ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? ነጃት ነኝ። ቪዲዮ ለጥፈ ነበረ።
Okay፣ አሁን የ post ኩት ቪዲዮ መሐመድ ያስጠፋኝ።
አዎ፣ አልገባኝም። በጣም ደንግጬ ከእንቅልፍ የራስ ምታት እኔ ጋ ያለው እናንተ ጋር ይምጣ አላላችሁም ግን ማለት ነው። ምንድን ነው?
ፎቶ ያንቺ አይደለም? ያንቺ ነው?
የኔ ፎቶ ነው።
በዋትሳፕ አውርቼሽ ለምን አልመለስሽልኝም?
መቼ?
እስኪ የስልክ ቁጥር ልንገርሽ፣ ያንቺ ነው ወይንስ አይደለም? የአንቺ ስልክ ቁጥር መጨረሻው 17 17 አይደለም?
ነው፣ መጨረሻ 17 ብቻ ነው። 60 17 05 56 አስለን እዚህ bio ላይ አለ። 05 56 50 60 17 ነው።
የእኔ ደግሞ ይሄ ደግሞ የተሰጠኝ ቁጥር 0 +97 15 05 79 17 17 ያንቺ አይደለም ይሄ?
17 17 አይደለም። የኔ መጨረሻው 17 ነው፣ ግን 50 60 17 ነው።
ቆይ አንዴ ልጅቷን ላምጣለሽ።
እሺ አምጣ።
እንደዛ ከሆነ ገደልኳት። ቆይ።
በጣም ተናድጄ ባለው ቪዲዮውን አሁን already አውርደኸዋል፣ ግን ስህተት መሆኑ ካረጋገጥ
በእኔ አይደለም መናደድ ያለብሽ። ቆይ እኔ ገና የምናደድበት ሰው አለ። ተረጋጊ።
Okay፣ ምክንያቱም እሺ፣ አምጣት ልጅቷን።
ቪዲዮ እኮ viral ነበር ደግሞ ቶሎ ባይመጣ ስህተት ከሆነ በጣም መጥፎ ነው። ጠብቂኝ። ነይ ነይ እናቱ ቶሎ በይ። Live ላይ ነይ፣ live ላይ እፈልግሻለሁ። ፍጠኝ። በነገርሽ ላይ የተሰጠኝ ቁጥር ይሄ መጨረሻው 17 17 እና ይሄ የአንቺ ፎቶ ነው የተሰጠኝ። አንቺ ካልሆንሽ ልጅቷ በጣም ያሳዝናል።
እኔ አይደለሁም፣ ልሆንም አልችልም በጭራሽ። እንደ አንድ እህት እንደሚባለው ወር ደግሞ እንደ አንድ ሙስሊም ከአንድ ሴት የሚጠበቅ ስላልሆነ ሆኜ አላቅም አልሆንም ሲጀምር።
ይኸውልሽ በዚህ ዋትሳፕ ተደጋጋሚ record አደረጉ።
ማናት
መጀመሪያ በውስጥ ነው
ከሆነ ነው፣ ግን ሳላደርገው ከሆነ እዚሁ ሚዲያ ፊት ለፊት እንዳወጣኸው ሚዲያው ፊት ለፊት ልንነጋገር እፈልጋለሁ።
በቃ ይኸው ልጅቷ ልትወጣ እኮ ነው። ነይ ብያታለሁ። አይተዋለች። 05 05 79 17 17። እሺ መታለች። አንዴ አንድ ሰው ቦታ ልቀቁልኝማ። እሺ ኢብራሂም አንዴ ላስለቅቅ ማለሽ። ያላ በዚህ ግለሰብ የተበላችሁ ሰዎች ትንሽ ጠብቁኝ እሺ። አንድ እህቶችን ላነጋግርና mistake
መብረቁ እየሰማሁ ነበርኩ። እዛው live ላይ ነበርኩኝ እኮ፣ ሳበኝ እያልኩ ነው ያስወጣኸኝ። እዛው ነበርኩ፣ እያዳመጥኳት ነበረ።
ልጅቷ ናት ወይስ አይደለችም?
እና ሰላም አለይኩም።
ድምፅ አይሰማም።
ልጅቷ ይህች ናት ወይስ አይደለችም? አናግሪያት። ነጁ ሰለምቴዋ ናት።
እንተዋወቃለን እንዴ? ነጃት ሰለምቴዋ ነኝ ወይም መክሊት።
ወይ እየሰማሁ ነው፣ እየሰማሁ ነው።
ድምፅ ተቋርጧል።
እሺ ከሰማሽን መልስ ስጭና ኤልሃም ይህች ናት ልጅቷ ወይስ አይደለችም?
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
Okay እየቆየ ነው።
ልጅቷን እኮ ወይ መብረቁ እየሰማሁ ነው፣ እየሰማሁ ነው። ቀጥይ።
እኔና አንቺ እንተዋወቃለን ወይ አልኩሽ እኮ። እኔ ነጃት ነኝ። ነጃት።
ቆይማ ልጅቷ አንቺ ጋር አይደል እንደ ያለችው? አዎ ነጃት ነሽ። አውቄያለሁኝ። እሺ ቆይማ በአሀዱ ኤጀንሲ የመጣችው ልጅ አንቺ ጋር አይደለችም እንደ? ቆይ ንገሪኝ እስኪ።
ማን ምትባል?
ከድጃ።
ኧረ አላህን ፍሪ። ቤቴ ሲጀመር ሰው የለም። የሚገርምሽ ማለት ነው። እሺ ከኢትዮጵያ ከመጣሁ ገና ስለ
አላህንማ ቅርብ ጊዜም ትምጪ ቀደም ብለሽም ትምጪ፣ እኔ የማውቀው ነገር ታሪክ የለኝም። حبيبتي ከፈለግሽ የኤጀንሲውን ፕሮግራም ያዝልኝና
እኔ ጋር ሰው የለም። እሺ
ከትንሽ ደቂቃ በኋላ የኢትዮጵያውንም ኤጀንሲ እንዲገባ ላስደርገው።
መብራት ናት ብሎሻል። ማነው? አንቺ ስለምታወራው ኤጀንሲ አላውቅም። ከድጃ የምትባል ወላሂ ላዚም እኔ የማውቀው ነገር የለም። አስለን ቤቴ ውስጥ ሰው የለም። ስለማን ነው የምታወሪኝ እናቱ?
حبيبتي ፎቶች በስነ ስርዓት እኮ ነው በስፎት
እሺ ያመጣችልሽን ልጅ አቅርቢ።
እሺ አሁን እኔና አንቺን አሁን የሚያከራክረን ነገር የለም። ትክክለኛ ስልክ ፎቶግራፍሽም የመጣው ከኢትዮጵያ ነው። ገባሽ? ከዛው ከኤጀንሲ ልጅቱን ከተቀበልሽበት ቦታ ነው የመጣው። ስለዚህ ምንም መረጃ ሳልይዝ እኔ ያለሁት እንዳንቺው እዚህ ኢማራት ውስጥ ነው ያለሁት። ገባሽ? ደጋግመን በዚህ ስልክ ተደውሎልሻል።
እሺ ቀስ ብላችሁ ተነጋገሩ። ኤልሃም ኔትወርክሽን አስተካክሉ። ነጃት ጋራ ቀስ ብላችሁ ተነጋገሩ። አላኩ ላይ ልጅቷ እኔ ጥፋት የለብኝም ኪዳ ኪዳ ማለት ነው። የተሰጠኝ ፎቶ ትክክል ነው። የተሰጠኝ መረጃ ስልክ ትክክል ነው። እኔ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ሁለታችሁ ተነጋገሩ። የታገተችዋን ልጅ አስፈቱ። አራት ነጥብ። ቀጤ ነጃት፣ አንቺም ኤልሃም ከኢትዮጵያ የምታስገቢው ሰው ካለ ጥሪው። እሷ እኔ አይደለሁም እያለች ነው። እሷ መሆኗን የሚያረጋግጥልሽ ሰው ካለ ጥሪው።
እኔ መሆኔን ማረጋገጥ
እኮ ሰዓት ይሰጠኝና የሆነ ሰዓት ላይ ፕሮግራም ያዝልኝና ከዛ እንዲገቡ ላድርግ። በአንተ እንደዚህ በአንተ እንትን ላይ search አድርገው እንዲገቡ ላስደርግ። ከዛ ማለት ነው የልጅቷን ባል፣ የልጅቷን የታገተችው ልጅ ባል ማለት ነው።
እሺ አስተካክለሽ የምትጠሪውን ሰው ጠርተሽ ያለሽ መረጃ ሰብስበሽ ነው ቶሎ ነጁ በማንኛውም ሰዓት ትቀርባለች።
መርሃባ። እሺ፣ መርሃባ።
እሺ ነጁ፣ እኔ ቪዲዮውን አስር ያለው የተፈጠረው ነገር ስህተት ከሆነ እኔ እሺ
እኔ ጋር አይደለም ማንም ሴት የለም አሁን ላይ ገባ አይደለ። ከዛም አልፎ ደግሞ እንደዛ የማደርግም ሴት አይደለም። ወላ አሂን ወላ ባዲን ያኔ ሁላችንም ነገ ሞት አለብን። ይቺ ዱንያ ናት ብርን ብለን ባላረጋገጠችው ደግሞ እውነት ባልሆነ ነገር ከሆነ ደግሞ ወላሂ ወላሂ አፉ አልላትም፣ እስከ የውመል ቂያማ አፉ አልላትም። ግን ሱመ ወላሂ
እሺ እሱን ችግር የለውም። እስከ ልጅቱ ፎቶ እንደውም ልጅቷንም የታገተችውን ልጅ ፎቶ አንድ ላይ አስልኬ ባሏንም አድርጌ አስገባለሁ። ባሏ ፊት ለፊት ማናገር ከቻልሽ ምንም ችግር የለውም። ለምን ደጋግመሽ እየደወልሽለት ልጅቷ አብራሽ እንዳግተሽ ምግብ ሁሉ እንደከለከልሻት ኢትዮጵያ ላይ ደውላ እንደውም አዳምጥ አዳምጥ፣ አንድ record አለኝ ውቤ አዳምጥማ፣ record ኡን አዳምጠው። ልጅቷ የምታደርገውን የታገተችው ልጅ record የምታደርገውን አዳምጥ።
አይ እንደዛ እሷ መሆኗን የሚገልጽ መረጃ እንጂ መጀመሪያ
እኔ መሆኔን የሚገልጽ ማስረጃ።
በጣም ልጅቷ record አሁን ተልኮ ወደ ኢትዮጵያ እኔን እያሰቃየች ነው፣ የምታደርጉት ነገር ለእኔ የጠቀመኝ ነገር የለም እያለች
የኤጀንሲው ቁጥር ትስጠን። እዚሁ live ላይ እኔ ቀጥታ ደውላለሁ።
ነጁዬ ልጅቷ ልትል ትችላለች፣ ግን እንደዛ የምታደርገው ነጁ መሆኗን ማስረጃሽን አምጪ እስኪ። ለምሳሌ የሰው የነጁ ድምፅ ካለሽ፣ ድምጿ ካለሽ። አሁን እሱ አይደለም የኔ አይደለም የሰጠሽን ቁጥሯ ራሱ የኔ አይደለም ብላለች ነጁ። ፎቶዋ ብቻ ነው የእሷ ቁጥሩ። አሁን ትናንትና ሳምንት በላይ 2 ሳምንት ሆኖኛል። Record እያየች ዝም ነው የምትለው። እያየች ዝም
የኔም እያየች ነው ዝም የምትለው። በቃ አንድ ጊዜ ብቻ record አድርጋልኛለች። ያለችኝም ስለ ልጅቱ ደህንነት አዳምጥ። ይሄንን record በሌላ ስልኬ ነው record ኡ፣ አዳምጠው።
ወአለይኩም ሰላም ወረህመቱላህ። ሰላም ደህና ናት፣ ደህና ናት። ችግር አይደለም። ያው ትጨነቃለሁ።
የኔ ድምፅ አይደለም እናቱ
ስልኩ የእኔ ስልኩ እንትን ስለሚያደርግ ነው። ቆይማ አንዴ ላስተካክለው ድምፁ።
በፍጥነት አድርገሽዋል። አንድ ላይ አድርጊው፣ speed ኡን አንድ ላይ አድርጊው።
እሺ።
አሁን ለምን ይሄ የተሰጠውን ቁጥር 17 17ቱ ቀጥታ አሁኑን አይደወልም? ለምን አሁኑን ቀጥታ አይደወልም?
አዎ፣ ይቻላል፣ እንደዛ ነው። ይቻላል፣ ይቻላል። አይ በብዙ መንገድ ማጣራት እንችላለን። ይኸው ሰው ላሰማችሁ በጣም ነው የለመንኳት። እያየች ዝም ትላለች። ሳምንት ለመንኳት፣ ወላሂ ሳምንት ተይመልሽልኝ፣ ተይመልሽ ቪዲዮ እሰራለሁ እያልኩኝ ተደጋጋሚ ለመንኳት።
እሺ حبيبتي ይሄ እኮ ተላከው ፎቶ እሺ አንቺ ካልሆንሽ እኔ እኮ ግራ የገባኝ ነገር ከኢትዮጵያ ኤጀንሲዎች ነው ሂዶ ባሏ ተቀብሎ ይሄንን ፎቶ ወደ እኔ የላከልኝ። እኔማ ምንም መረጃ እንደሌላት አድርጋ ነው የኔን ላይማ የምትፎግረው። ገባህ? እኔስ record ሳደርጋት መልስ በምንም ነገር ብትሄዱ የሚያወጣችው ጉዳይ የለም ነው የምትለው። መልስ ጭራሽ አትመልስልም record ም ስታደርግላት ግን።
ይሄን ፎቶ ማግኘት የቻልነው የእሷም ተባባሪ ኤጀንሲ እምቢ ብሎን እዛው ቢሮ ውስጥ ተሂዶ ሌላ ሰው ሌላ ኤጀንሲ ነው ይሄን ፎቶ እንዲሰጥን የተደረገው።
አልሹን ስልክ ይሄ እየደወልሽበት ያለውን ደዊ፣ ቀጥታ እዚሁ live ላይ ያለን ለዛች ሴት ደዊ። እኔ
እኔ ቀጥታ መስመር የለኝም፣ ግን ሰብር አድርጊ።
ሌላ ሰው live ላይ እዚህ guest ላይ ገብቶ ሌላ please guest ላይ በዛ ስልክ።
አንዴ ትገባለህ። ሙሐመድ፣ ሙሐመድ አንዴ ትገባለህ። ሙሐመድ ከሚሴ ዱባይ ላይ ስልክ የሚደውልልን በዚህ ስልክ።
ኢማራት ያላችሁ ማናችሁም ግቡና ቀጥታ ብቻ ለመደወል ነው። ግቡ።
ያው መብረቁ ነኝ። ድጋሜ ነው record እያደረግኩልሽ ያለሁት። አይተሽ አልመለስሽም። አሁንም ለመጨረሻ ጊዜ record ላድርግልሽ። ምናልባት አልተረዳሽ ወይ ሌላ ሰው መስዬሽ ሊሆን ይችላል። መብረቁ እባላለሁ። እንዴት እህታችንን
በጣም ብዙ ጊዜ ነው።
10 record አድርጌያለሁ። መብረቁ አንተ ጋር ከመምጣቴ በፊት 10 record አድርጌ ለምኛለሁ። ወላሂ እኔ ማለት አንተን ራሱ ጠይቄ ነግሬህ እንትን ይሄን ነገር ከመለቀቁ ብዬ ትናንትና ማታ ሁለት ጊዜ record አድርጌያለሁኝ። ገባህ? ይሄ ፎቶ እንዳይለቀቅ።
በራሴ ቁጥር መጨረሻ 17ቱ ገብቼላለሁ። አሁን ዋትሳፕ ግባው። አሁን ላይ record አድርጌላለሁ። አሁን ከሰጠኸኝ በኋላ በውስጥ መስመር እንደው ነጃት ነኝ ፎቶ የለጠፍከው ምናምን ብዬ record አድርጌላለሁ። አሁን እዚህ guest ከመግባት በፊት።
Okay እሺ፣ ተባበሩና ማለት አንቺ ካልሆንሽ ይሄ እኔ ማለት የሰጠኝንም ይሄን ፎቶ የሰጠኝንም ሰው እኮ የተሳሳተ መረጃ በመስጠቱ ሌላ ነገሮች እንደሚደርስብኝ እኔም አውቃለሁ።
ማለት አንቺ ነጁ መሆኗን እርግጠኛ አይደለሽ? አሁንም እንደተሳሳተ
ነጃት እርግጠኛ ነጃት መሆኗ እርግጠኛ ነኝ። ገባህ? ስሟን በትክክል።
ገብታል። እንትኑ ዋትሳፕ ላይ ገብታል። የኔን ቁጥር check አድርጋል። አሁን record አድርጌልሃለሁ። Check አረከው።
ለዛ ደላሎች ብዙ ብዙ ስልክ እንዳላችሁ እናውቃለን። ለዛ ችግር የለውም ስልኩን።
ቆይ ቆይ፣ አይ ስልኩ እሷ ጋር አለመጥራት እኮ የመረጃ መረጃ
አስገባኝ አስገባኝ የሚላል።
መሐመድ ደውልለት ለአሁኑ ቁጥር ለተባ
ሙሐመድ ከሚሴ።
ወይ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ?
ሰላም ነው። እንዴት ነክ?
አልሐምዱሊላህ አልሐምዱሊላህ። ጥሩ ባልከኝ መሰረት አግጄ ነበር። ነጁ መጣች። እንግዲህ ምንድን ነው የተፈጠረው መሰለ ይቺ ኤልሃም
ሀሊማ ነው
የምትባለው እህታችን ከ2 ሳምንት በላይ እኔ ቤት እየመጣች እንድረዳት ትጠይቀኝ ነበር። ጉዳዩን ስጠይቃት አንዲት ደላላ እህቴን አግታ እያስራበቻት፣ እየደበደበቻት፣ እያሰቃየቻት ነው። ልቀቂያት ስንላት የኢትዮጵያ 300,000 ብር ካልከፈላችሁ እገላታለሁ ነው የምትለው ብላ በጣም በተደጋጋሚ መታ ስታለቅስ በሰጠችን ቁጥር አማካኝነት ተደጋጋሚ ቪዲዮ record እያደረግኩ እንድትመልስልኝ ለመንኳት። እውነት ነው ወይንስ ውሸት ነው? መፍትሄው ምንድን ነው? አረመልሽ አትመልስ። 2 ሳምንት መጨረሻ ላይ እሷ በላከችልኝ ፎቶዋ የነጃት ፎቶ አውጥቼ ቪዲዮ ሰራው ማለት ነው ስገደድ። አሁን ነጃት እኔ አይደለሁም እያለች ነው፣ ሀሊማ ደግሞ አንቺ ነሽ እያለች ነው። ስለዚህ እንዴት ልንለያቸው እንችላለን? ይሄ ለአንተ ነው።
በቅድሚያ ሰላም አለይኩም ወረሕመቱላህ ወበረካቱ። በእርግጥ አንድ ነገር ያለ ማጣራት ከምንም በላይ ማለት ነው። በእርግጥ አንተ የቻልከውን አድርገሃል። እንዳልከው 15 ቀን ሙሉ እሷን ጠይቂያታለሁ ብለሃል። ያው ትክክል ነህ፣ ያንተ ነህ ማለት ነው። ሲቀጥል ግን ሀሊማም ነጃት እኮ ብዙ ነጃት ይኖራሉ። አንድ ሁለት ሶስት አይደለም ያለው ነጃት ማለት ነው። እዚህ ስራ ላይ ብዙ ሰው ነው የሚሳተፈው። Almost አሁን አብዛኛው ቲክቶክ ያላቸውም የሌላቸውም በዚህ ስራ ላይ ብዙ ሰው ተሰማርቷል። ከኢትዮጵያ እህቶችን በማምጣት ስራ በማስገባት ደረጃ ላይ ማለት ነው። ይሄ ነጃትን አውቃታለሁ በእርግጠኛ ማለት ነው። እቺ ብዙ ጊዜ ቤትም በቅርብ ነው የያዘችው። እንደዚህ አይነት ልጆችም እንደሌላት አውቃለሁ። አልፎ አልፎ አንዳንድ ጊዜ የእንትን ነገር ሰማለሁ። ግን አንድ ሀሊማ
ልጅቷም እኮ በቅርብ ነው የመጣችው። በቅርብ ነው፣ 2 ወር በቃ ሳፊ 2 ወር ነው የሚሆናት ከኢትዮጵያ ከመጣች እሷ ጋር።
ምንም ችግር። ስሟ ማን ነው የሚባለው? ሙሉ ስሟን?
ስሟ ከድጃ ነው።
ከድጃሽ በማን በኩል ነው የመጣችው? የኢትዮጵያ ደላላ?
በአህዱ በኩል ነው የመጣችው። በአህዱ ኤጀንሲ በኩል ነው የመጣችው።
ነው። አይ መጀመሪያ እነሱን ያገናኛቸው ማን ነው?
እነሱን ያገናኛቸው እዛው አዲስ አበባ ነው ልጁ። ስሙን አላውቅም።
አዲስ አበባ ልጁ ከሆነ ነጃትን የግድ ያናግራታል ማለት ነው አይደለ?
አትመልስልኝም ብሎ እሱም ስልክ አጥፍቷል። የሰው ተባባሪ በመሆኑ ስልኩን አጥፍቶብኛል። ስልኩን ስላጠፋ ነው እኔ ወደዚህ ሚዲያ የመጣሁት። እሱ ስልኩን አጥፍቷል። ስንደውልለት አያነሳም። ሲጀመር ባለፈው እሱ እንደዚህ ሚዲያ ላይ ሲወራ ሰምቶ እኔ ላይ ደወለ። በሚዲያ ላይ ነው ገብቶ፣ በእኔ live ላይ ገብቶ ለምንድነው ስሜን የምታጠፊው አለኝ። ስምህን የማጠፋውማ ልጅ እንደዚህ ያስታግታለች፣ ለምን ልጅቱን አታስለቅቁም ስል እኔ ስደውልላት ነጃት ስልክ አታነሳም። እሺ ምን ማድረግ አለብኝ? እኔ የነበረብኝ ማገናኘት ነው፣ አገናኝቻለሁ።
እሱን እኮ አይደለም የምጠይቅሽ። እነዚህ ሰዎች ያወሩበትን ማለት አንድ ደላላ፣ የኢትዮጵያ ደላላ ከዚህ ካለው ጋር ያወራሉ አይደለ? ቪዛ የሚልክላት፣ ፓስፖርት የሚልክ፣ ይሄን ስሪለት የሚል፣ ቢያንስ እሱ ያወራበትን ያን ሰውዬ ለምን አትጠይቁትም እና አታመጡትም? በትክክለኛ
ጠይቄያለሁ።
ታወቃለች ማለት ነው። ከዛ በኋላ
ጠይቄያለሁኝ ያልኩህ እኮ ጠይቄያለሁ። እሱም እንደሷ ነው የሚለው። ምንም መረጃ በምንም መረጃ ነው ስለማታገኙ እንደፈለጋችሁ መሄድ ትችላላችሁ ብሎኛል። ገባ ልጁ ያንኛውም ቢሆን ይሄን ቃል ነው ለባሏ መልስ የሰጠው።
እችኛቷ ነጃት ስለመሆኗ ታዲያ ከማን ነው መረጃ ያገኛችሁት እናንተ?
እኛ ከየትም መረጃ እናምጣ፣ ዋናው መረጃው ትክክለኛ መሆኑ ብቻ ነው አይደል እንደሚያስሄደው ነገር ለኛ።
አይደለም። ለምሳሌ ሁለት ነጃት ቢኖር በስመ ነጃት እችኛቷ ነች ልትይበት የቻልሽበት ምን ማረጋገጫ ይዘሽ ነው ነው ጥያቄ።
ማረጋገጫ ፎቶዋ ነዋ ከኔ ጋር ይመጣልኝ። አለቀ። ዋናው ማስረጃ ፎቶ ነው። ፎቶ ማስረጃ መጣልኝ። ደጋግሜ ለምኛት አለሁ። ይገባ አንድ ደላላ ቢያንስ አንድ ስልክ እንደማይዝ ጠንቅቀን እናውቃለን። ሁለት፣ ሶስት፣ አራት ስልክ እንይዛለን። ገባህ? ይሄ የታወቀ ነው።
ፎቶ ለምሳሌ የኔን profile ሌላ ሰው ሊያደርግ ይችላል።
አንድ ቁጥር ነው 17 ያልሽው ራሱ።
በ profile አይደለም ወንድም፣ እኔ በ profile ገብቼ ወይም በመስመሯ ገብቼ ወይም በፈለገበት ገብቼ አይደለም ያመጣሁት። ይሄንን መረጃ ሁነኛ ከዛው ከኢትዮጵያ ነው የተላከልኝ።
አንዴ፣ የታገተችዋ ልጅ በስልክ አታገኛትም አሁን?
ስልኳን ቀምታታለች። ስልኳ እሷ ጋር ነው ያለው። ስልኳን ቀምታ ይዛለች።
ስሟን ነጃት ነው የምትባለው ስሟ ብላለች የታገተችዋ ልጅ።
አዎ፣ ያገተቻት ልጅ ነጃት ናት ብላ ስሟን በስነ ስርዓት ተናግራለች። ሁለት ሶስት ልጆች ስራ የላካቸው ይኸው 2 ቀን ስራ የላከቻቸው ልጆች ለባለቤቷ ኢትዮጵያ record አድርገው ልጅቷን ለምን በሰላም መንገድ ብሩን ከፍላችሁ አታወጧትም ብለው ለሱ ነግረውታል። ገባህ? እሷን ደግሞ እሷን አስደውላ እሷ አትደውልም፣ ነጃት አትደውልም። ነጃት ድምጿን ማሰማት አትፈልግም። ገባህ? እዛ ቦታ ላይ ለእኛ መረጃ ስትልክ በ security ነው የምትጠቀመው። ምንም መረጃ አትናገርም። የላከችው ደግሞ የ account የላከችው account እና ብሩን አስገቡበት ብላ የላከችው account እና እንደገና ደግሞ የላከችው account የድርጅት ስም ነው። እስከሱ ልክልሃለሁኝ። አሁን እኔ በኢሞ ላይ ነው፣ በዚህኛው ላይ ጽፌ በዋትሳፕ ልላክልህ እዚሁ ላይ እንዳለህ ማለት ነው።
ቀላሉ እሱ ነው። የድርጅቱን account በቃ።
ያገተችኝ ነጃት ትባላለች ያለችበት ቪዲዮ record አለሽ ወይንስ የለሽም?
እባልዮ ጋር ነው። እኔ ጋር record ኡ የለኝም። ኢትዮጵያ ነው፣ እሱ ጋር ነው።
ፎቶዋን የላከው ትክክለኛ ነው። ያገተችኝ ልጅ
ፎቶን የላከው ሰው ኢትዮጵያ ላከ የተባለው ነጃት ናት የተባለችው ልጅቱን አንድ ላይ የምንገባበትን ሰዓት በትክክል ያዝልኝ ማለት ነው። ለምን እንደሆነ ታውቃለህ? አሁን አሊማ ከዚህ ንግግሯ ላይ በዚህ 2 ቀን ስራ የላከችው ካል maximum ወር ሆኗል። ልጅም የለኝም፣ ስራም እያስገቡ አይደለም አሁን ላይ ማለት ነው። በሌላ እንትን ላይ ስላለው በዚህ 2 ቀን ለምትለው ማለት ነው። ወላሂ ላዚም በዚህ 2 ቀን ስራ አይገባም የሄደ ምንም የመጣም የለም። አንደኛ ስነግራት ማለት ነው። ሁለተኛ ደግሞ እኔ ስለመሆኔ እዛ ኢትዮጵያ የኔን ፎቶ የላከው ሰው የኔ ድምፅ ባለቤቷ ጋር ያለው ከባለቤቷ ጋር አውርቼ ከሆነ የኔ ድምፅ ማንኛውም ሰው ጋር ያለበት ጋር እንትን ትበል። እሷ record አድርጌያለሁ የምትለውን ቁጥር አሁን ላይ እስቲ ዋትሳፕ ላይ hi ትበል። እራሱ ሆኖ ከመጣ of course ራሴ ነኝ። ነገር ግን 17 17።
ይሄው እኔ hi ልሻለሁ። Record ከ20 በላይ record አለሽ በዋትሳፕ የላኩልሽ record፣ በኢሞም record አድርጌያለሁ።
እኔ የኔ እናት እኔ ሀሊማ አድምጪ፣ አንድ ቁጥር ነው ያለኝ ሲጀምር መጨረሻ 17 60 17 ቁጥሩን ልስጥሽ። አሁኑን hi በይኝ።
በቀጥታ መስመር እኮ ደውዬ ማለት ነው የሆነ ሰዓት ላይ በሴትዮቱ ለምኜ፣ መብረቁ ሴትዮ ለምኜ በቀጥታ መስመር ደውዬ አንድ ቃል ብቻ ነው ያናገረችኝ። እሱም ብሩን አስገቡ ልጅቷን እልካታለሁ።
የኔ ቁጥር ሚዲያ ላይ ያለ ቁጥር ነው ያለኝ፣ አንድ ቁጥር ነው። ቲክቶክ bio ላይ አለ። አሁንም እሰጣለሁ። አንተን አሁን ሰላም አለይኩም ባልኩበት ነው ያለኝ። እሷ አሁን record የሆነ ነገር ታድርግ ታድርግ ልንገራትና ቁጥሩ
ያ ከእሷ መረጃ የምንፈልገው አሁን 17 17 መጨረሻው የኔ አይደለም ላልሽው አንቺ መረጃ
ይኸው block ተመልከተ። ይኸው አሁን በአሁን እስካሁን block አልነበረም። ወላሂ አሁን በአሁን block አድርጋኛለች። ተመልከት ዋትሳፕ ላይ እስካሁን block አልነበረም መብረቁ። ይኸው አሁን record ሳይ ወጥቼ እንደውም አንተ record እያሰማሁ block አልነበረም፣ ግን አሁን በአሁን ይኸው block ሆኗል ስልኬ።
በይኝ እናት፣ እኔ የኔን ቁጥር አዳርጊው መጨረሻ 17 ነው። Hi በይኝ አሁን እኔ ስጀምር ገና ዋትሳፕም አልገባውም። እዚሁ live ላይ ነኝ። አንድ ስልክ ነው ያለኝ። እሺ hi በይኝ ልስጥሽ ቁጥሩን ያሽ ከሆነ ማለት ነው።
እሺ ተናገሪ።
05 5
እሺ።
50።
0505 ነው ወይስ 50?
055 ከዛን 6።
እሺ 6።
50።
50።
60 17።
እሺ ቆይ ያንኛውን እሺ፣ እንዴት እስካሁን block ያልተደረግኩትን እያዳመጠች record ዝም በምትልበት ሰዓት አሁን እንዴት በደቂቃ block ተደረገ?
ዋትሳፕ ላይ እኔ ያለችኝ ሚዲያም ያለ ስልክ ነው ያለችኝ፣ አንድ ቁጥር ናት፣ አንድ ስልክ ናት። ራሷን hi በይኝ እሱ ላይ እውነት record ያደረግሽው ከሆነ ራሴ ነኝ፣ እሱ ቁጥር የራሴ ነው ማለት ነው። እሺ እስከ ዛሬም ያለኝ አንድ ቁጥር ኢማራት እስከ ዛሬ እስካለሁበት ራሷ ቁጥር ናት ያለችኝ። እዚህ ከ profile ታች በኩል ራሱ ቁጥሩ ራሱ አለ መጨረሻ 17 ስለተባለው ማለት ነው። ከዛን ስለሌላው ነገር ከነ ሰዎቹ ሲመጡ ምናምን እንመጣበታለን። ምንም እስካላደረግኩት የማልገኝበት ምንም አይነት ምክንያት የለኝም። እስከ ጥግ ድረስ ይሄድበታለው። ሀቅ
እኔ አንድ መፍትሄ አለኝ። ቆይ አንዴ ሁላችሁም እዚህ ጋር እኔ አንድ መፍትሄ አለኝ። ልጅቷ እንድትለቀቅ ከሆነ ነጃትም ሆነች አብቲሶም ሰበለም ሆነች ከድጃ ልጅቷን ልቀቋት። በቃ ልጅቷን ልቀቋት። ሀሊማም ተረጋጊ።
ያለነው ኢማራት ነው። ስሜ ጠፍቷል። እኔ ሀቅ መረጃው በትክክል ይውጣና ሀቅ በትክክል መብረቁ እዚህ ጋር እቃቃ ጨዋታ አይደለም።
እንደዛ ከሆነ
የስልክ ራሱ መብረቁ የስልክ ራሱ ከኔ ጋር block።
እኔ ሳውራ ጣልቃ የሚገባ ሰው በጣም የሚያናድደኝ እንዴ ደሞዝ ከፍላችሁ እኮ አይደለም ያስቀምጣችሁ። አንዴ ስልሽ ተረጋጊ ነጁ። እዚህ ጋር ይሄ 17 17ቱ 24 ሰዓት ያን ያክል መልእክት ሳስቀምጥ ስዘጋ ምና ስደውል ምናምን ምን ነበር ኦንላይን ነበር። አሁን ግን ዝግ ነው data ው። አይሽው አይደል? ወይ አንቺ ነሽ ወይ አንቺ ከታች የምትከታተል ሴት አለች ራሷ ሌላ ሴት፣ ወይ አንቺ ወይ ሌላ ሴት።
እችኝ እኮ ነው እኮ hi ትበለኝ አልኩ እኮ ዋትሳፕ ላይ hi ትበለኝ። እኔ ዋትሳፕ
እያልኩ ሳይሆን አዳምጪኝ አንዴ። እዚህ ጋር ይሄ 17 17ቱ እስካሁን record እያደረኩ ስደውልበት ተከታታይ ስደውልበት የነበረው ስልክ ኦንላይን ነበረ እስካሁን። አሁን አንቺ ከገባሽ በኋላ data ውን ዘጉት ማለት ነው። ይህ ስልክ ወይ አንቺ ነው ወይ ደግሞ ሌባዋ እዚህ ውስጥ ማን ነው አጋቿ እዚህ ውስጥ ከአንቺ ሌላ ልጅ አለች። ኪዳ ኪዳ ልጅቱ እየተሰቃየች ነው ያች እህታችን። አንቺም ከሆንሽ ልቀቂ፣ አንቺም ካልሆንሽ እዚህ ውስጥ እየሰማሽ ከሆነ ሌላኛዋ ልቀቂ። ሀበሻ ናት፣ ኢትዮጵያዊ ናት፣ ሰው ናት፣ አታስርቧት። ሌላው ሀሊማ ከአንቺ ልጅቷን ነጃትን ለመክሰስ ምን ያስፈልጋል መሰለሽ? ታጋቿ አግታኛለች ያለችው ስሟ ነጃት ከሆነች ፎቶ አልከውልሻል፣ እሷ ናት ትጠይቃለች። አራት ነጥብ። ታጋቿ ራሷ ያገተችኝ ሴት ነጃት ናት ያለችበትን ከባሏም ሆነ ከቤተሰቡ አምጪ። በቃ እሱን ካመጣሽ እሷ ናት፣ መካድ አይቻልም። ምክንያቱም ታጋቿ ያገተቻት ነጃት ተናገረች፣ ፎቶዋ ትክክል ነው። ካልሆነች ደግሞ እኛ ይቅርታ እንጠይቃለን። እኔ ራሴ ይቅርታ ጠይቃለሁ። ምክንያቱም ስሯ እንዲበላሽ አልፈልግም፣ ስሟ እንዲጠፋ አልፈልግም። እሱን ብቻ ለእኔ አምጪልኝ። እሺ።
እሺ። ሌላ ደግሞ ምን እፈልጋለሁ መሰለኝ መብረቁ
አጋቿ እዚህ ጋር እየተከታተለ አጋቿ ለምን ይሄ data ው ተዘግቶ አያውቅም። ኦንላይን ነበረች እስከዛሬ። አሁን ግን ከኦንላይን ወጥታለች፣ ዘግተዋለች ማለት ነው።
እኔንም block አድርገውኛል እያልኩ እኮ ነው። አሁን እኔም በደቂቃ ሁላንተ record ሳሰማህ ኦንላይን ነበረች። ከዛን እኔ አሁን እንትን መልእክት ላስቀምጥ ስቆም እንትን ስል ወላሂ block አድርገኛለች። ለአንድ ጊዜ ነው block ያደረገች ቶሎ ብላ።
ስለዚህ በዚህ ደግሞ ነጃት ናት ማለት አንችልም። ለምን ነጃትን ብትሆን ልዘጋው ትችላለች። ሌባውም እዚህ ጋር የተከታተለች ሊሆን ማነው አጋቿ የተከታተለች ሊሆን ይችላል። ከእሷ ውጭ አለችው። አሁን አንቺ ምንም ታጣሪኝ ሰውን በትክክለኛ ማስረጃ ካልሆነ መውቀስ መጥፎ ስለሆነ እኛም ልጅቷንም ነፃ እኛም ነፃ ለመሆን ፎቶውን የላከልሽን ሰው ደውለሽ የአጋቿ ስም ማን ነው ብለሽ ጠይቂ። አንድ ሁለተኛ የታገተችዋ ነጃት ያለችበት record ካለሽ፣ ሶስተኛ የነጃት ድምፅ ካለሽ፣ የራሷ የነጃት ድምፅ የእሷ ካለሽ፣ ሶስቱን ከሶስት አንዱ ይዘሽ ነው ቶሎ ነጃትን ጉሮሮዋን እንይዛታለን ማለት ነው። ገብቶሻል አይደል?
መርሃባ። እሺ።
ኢሞ ላይ አለኝ የነጃት ድምፅ record ያደረገች፣ record አድርጋ ከኢትዮጵያ ተላከልኝ ድምፅ አለ። ግን ወደ ዋትሳፕ አልሄድልኝ አለ ችግሩ ማለት ነው እንጂ ለመላክ አዎ አይሄድም። እና እሺ መርሃባ፣ ልጁ እንዲገባ አስደርጋለሁ። የልጅቷ ባል እንዲገባ አስደርጋለሁኝ። ቢያንስ እስከ ማታ ድረስ ካለህ በዛም በዚህም ብዬ እሱ እንዲገባ አስደርጋለሁ። ይሁ አንተ ሚዲያ ላይ እንዲመጣ።
ስም በውሸት እንዲጠፋ አንፈቅድም። ሁለተኛ ደግሞ ልጅቷ መለቀቅ አለባት። ልትሞት ቀርባለች አይደል? ልጅቷ መለቀቅ አለባት። ሁለተኛ የእሷ ስም እንዲጠፋ
ካለሽ አሁን ለምን አትከፍችም? የኢሞ ድምፅ ካለሽ ለምን አትከፍችም?
ኢሞ እያወራሁበት ነው። Live እና እያወራሁበት ነው። ኢሞ ያለበትን ስልክ ይኸው live ላይ ቁጭ ብዬ እያወራሁበት ነው።
እሺ ቅድም እኮ የሆነ ድምፅ አስጀምረሽ ነበረ። ይሄ
ወደዚህኛው ስልኬ record አድርጌው ነበር። ወደዚህኛው ሌላው ስልኬ ላይ ግን የሚያወራው ያኔ ይሄኛው ስልኬ ብዙም አይደለም ድምፁ እያሰማኸው ነው አይደል? ለዛ ነው። አለበለዚያ ደግሞ ትንሽ ታገሰኝ። በሌላ ስልክ ሌላ ጓደኛ ስልክ አለ፣ በእሷ record ላርግና መልሼ ልምጣ። እናንተ እዙ ላይ እንዳላችሁ ማለት ነው። እኔ ልውጣ።
አሁንም በአይምሮ ይዤዋለሁ። አሁን record ብታሰሚኝ ይመሳሰላል ወይስ አይመሳሰልም የሚለውን ማወቅ እንችላለን።
እኔ አይ እጠብቃለሁ፣ ከሆነ እጠብቃለሁ።
መርሀባ። እሺ እኔ ልውጣና መልሼ እልክልሃለሁ። አንድ ቁጥር ታስገባኛለህ። በሌላ ስልክ record ላድርገውና።
እሺ። የሚገርም እኮ እንዴት ፎቶ አልኮ እንዴት ቁጥሩ ሊሳሳት ይችላል? ማለት በጣም አሁን አላኩሊያ ልጅቷ የተሰቃየች ነው። ልጅቷ ነጃትም ካልሆነች ራሱ ልጅቷ እንደምንም ማስለቀቅ አለብን። እንዴት ሰው ኢትዮጵያዊ ሆኖ በኢትዮጵያዊ ላይ ይጨክናል? ሴት ለሴት ለዛውም በጣም ያሳዝናል። ምን አይነት ዘመን ላይ ደረሱ? በምን እርግጠኛ ነሽ መስኪ? ነጃት ስህተተኛ መሆኗን በምን እርግጠኛ ነሽ? አትፍረዱ ዝም ብላችሁ ማስረጃ አምጡ። ሀቅ አላት ሀሊማ አስገባኝ። ነጃትን ታቋታላችሁ፣ በሌላ ስራ ታቋታላችሁ። ነጃትን ራሷ ነች። በሌላ ስልክ ትግባ፣ ቪዲዮ ትክፈት። ቪዲዮማ ፎቶ አለ አይደል? ቪዲዮ መክፈት ምንም ችግር የለውም። አዎ ፎቶዋን ከፈለጋችሁ ቲክቶክ ላይ ያለላችሁ የእሷ። በጣም stuck እያደረገ ነው። ለምን tap tap አታደርጉልኝም? ጃጓር ለምን አትገባም? ወንድሜ ናገባም አንዴ የዚህ ሌባ ጉዳይ መጨረሻ ስልክ ላውራ። ይሄ ሌባ ለህግ መቅረብ አለበት። ማመ ኬሚሴ ወጥተሃል ወይስ አለ? ያውቃታለሁ። ሀሊማን ማን ነው? ነጁን የምታቋት ሰዎች፣ ነጁን የምታቋት ሰዎች ግቡ እስኪ። ነጁ ሀላል ስራ ነው የምትሰራው ወይንስ መጥፎ ስራ?
እንዴ ድምፄ ይሰማሃል? እኔ እኮ የድምፄ ኧረ መብረቁ ላለውኝ ኧረ መብረቁ ላለው አሰሙኝም። ለካ ድምፄ ምን እንደሆነ አላውቅም፣ ተዘግቷል። እኔ የምለው ነው ሳልወጣ በፊት እያልኩ ነበር። እኔ የምለው ይቺ እህታችን ነጃት የምትባሏ ስራዋ ምንድን ነው? Agent ነው አይደለ? Okay፣ ስራዋ agent ከሆነ በእሷ ስር ያሉ ሰራተኞች ያንን ቁጥር ሊይዙ ይችላሉ። እያዳመጡ ነው። አሁን ለመሸፋፈን ምናልባት እንደው እውነቱን እነጋገር ከተባለ ተመሳሳይ ነጃት ተብሎ ተመሳሳይ ስራ የሚሰራ ሊመሳሰል አይችልም። ተመሳሳይ ሰው ሆኖ ነጃትም ስሙ ስራውም agency agent አድርጎ ሰውን የሚያስመጣ አንድ አይነት ሰው ሊሆን አይችልም። እንደው ቢሳሳት ቢሳሳት ወይ ስም ይሳሳታል እ
ስም ሳይሆን የተሰጠኝ ነጃት የሚል ስም አልተሰጠኝም። የተሰጠኝ 17 17 መጨረሻው እና የእሷ ፎቶ
17 መብረቁ 18 ስልክ ሊኖራቸው ይችላል። በውስጥ ሳያቸው አንድ ሰራተኛ ሊኖራቸው ይችላል። ያ እንደ ትክክል አይደለም ብለን ማለት አይችልም። ስለዚህ ምናልባት ነጃት በእርግጠኝነት እኔ የሚመስለኝ ነገር ምንድን ነው ከአንቺ ስር ያሉ ቁጥሮች፣ ምክንያቱም ማስረጃው አሁን ስልካቸውን አጠፉ።
ስርም ከፍ አላልኩም አባቴ፣ ስር ማንም የለም ገና። ኧረ እኔ ከኔ ስር ራሱ ማንም የለም። እኔ ነኝ የመጨረሻ ያለውን ከስር።
እና ይህ እንዴት አድርጎ ተመሳሳይ ሊሆን ቻለች? አንቺ okay፣ ቁጥሩ ብቻ ነው የሚለያየው። ስምሽ አንድ ነው፣ የምትሰሪው ስራ አንድ አይነት ነው። Agent ነው። ሰው ትልካለሽ፣ ታስገቢያለሽ።
እሺ፣ አንዴ አድምጠኝ። ስምም እኮ ለእሱ አልተሰጠውም። እሺ፣ ስምም አልተሰጠውም። ቁጥሩም የእኔ አይደለም፣ ፎቶ ነው የተሰጠው። በፎቶ ደግሞ እኮ ይኸው ልጅቷ እኮ መረጃ ልታመጣ አይደለ? ልጅቷን ብንጠብቅ የተሻለ አይደለ?
አንቺ ምን ይሆናል ብለሽ
እዚህ ሀገር ኢማራቲ ዱባይ ላይ ማለት ነው በምትኖርበት ID card ነው ቁጥር የሚወጣው። ከራስ በስተቀር ማንም ሊያወጣው አይችልም። በእኔ ማንም ሊያወጣ አይችልም። በእኔ ደግሞ ያለችኝ
ይኸውልሽ፣ አሁን ይኸውልሽ ብዙ ጊዜ ሌቦች ሊያዙ ሲሉ እኔ አይደለሁም እኔ አይደለሁም ልትይ ትችያለሽ። አሳማኝ አይደለም። አሁን እሷ ልጅቷ ከመሬት ተነስቶ የአንቺ ስም ሊነሳ አይችልም። ይህን ስራ ትሰሪያለሽ። ሰው መላክ መቀበል ነው ስራሽ። ይህን ስራ እያደረግሽ ነው። አሁን ይህቺ ልጅ አሁን ጥያቄው ምንም አይደለም። ሌላ እንድትሰቃይ ምንም እንድትደረጊ አይደለም። ልጅቷ እየታየች ነው። ፍቷት። በቃ ምንም ይሁን ምንም ትፈታ ልጅቷ። ያንን እናንተን ዋጋ ያስከፍላችኋል። ዛሬ ምናልባት ድል ያደረጋችሁ ሊመስላችሁ ቢችልም ማንም ይሁን ምንም እኔ በዙሪያሽ አካባቢ ከአንቺ በታችም ያሉ ሰዎች ሊኖሩ ይችላሉ። ልጅቷ እየተሰቃየች ነው፣ ትፈታ ነው የተባለው። ልጅቷን ፍቷት። ህግ ሰው ማገት እኮ ወንጀል ነው። እንደው ባይሆንም ነው ምልሽ። ምክንያቱም እየተሰማ ነው። እዚህ ውስጥ ነው ያላችሁት። አሁን ከአንቺ ስር አብሮ እየሰማ ለምን ስልኩን እንትን አደረጉት፣ ዘጉት። ስልኩን እየዘጋችሁት ነው እ ስልኩን አጠፋችሁት። ስለዚህ ያ ማለት ምንድን ነው? ከአንቺ ስር የሆነ ሰው አለ። በቃ ይሄ አለ ነው ምልሽ። በእርግጠኝነት ነው የምነግርሽ። እየሰማችሁ ነው። ልጅቷን ዜጋን ማሰቃየት፣ አግቶ ማሰቃየት ዋጋ ያስከፍላችኋል ነው ምልሽ። በቃ ዋጋ ያስከፍላል። ለምንድን ነው የምታሰቃዩት ህዝብ?
ይቅርታ፣ አንድ ጊዜ ማለት ነው። ነጃትን ያቅሻለሁኝ። ራስ ጌማ ያለሽ ከሆንሽ እኔ ያቅሻለሁኝ። ራስ ጌማ ነሽ?
አጅማን አጅማን ነው።
ከአጅማን ከሆንሽ ራስ ጌማ ያለሽ በጣም መጥፎ ሰው ናት። እሷ መስለሽ ነበር። ይቅርታ።
እንዴ።
ነጃት ነው ስሟ፣ ስሟ ነጃት ነው እናቱ።
አዎ፣ በጣም መጥፎ ሰው ናት። ነጃት ነው ስሟ። ራስ ጌማ ነው የምትኖረው።
እቺ ናት።
እኔ ነጃት አሁንም እነግርሻል።
እቺ አይደለችም። እቺ ራስ ጌማ ያለች ሌላ ነጃት የምትባል ማለት ነው። እቺ አይደለችም። አይ፣ እኔ አላቅሽም። አንቺ ይቅርታ።
እሷ ይቺ ነች። እሱ አይ ነጁ ፈልግ እኔ የማደርገው ነገር በሙሉ ለሀቅ ነው። እሺ፣ አሁን እንደዚህ ፎቶሽን ሳሳይ ለክፋት አይደለም። እሷ ብትኖረው 100% አንድ መረጃ የሆነን ነበር። አንቺ አይደለሽም። እሺ ጥሩ። አሁን ነጃትን ለመውቀስ
No፣ ነጃት ራስ ጌማ ያለች የእሷ ትሆናለች። ምክንያቱም እሷ ናት ብዙ ሰራተኞች እኔን still ለራሱ አሁን ላይ ወጥቻለሁ ከእሷ ማለት ነው። ግን በጣም መጥፎ ሰው ናት። አላህ ምስክሬ ነው። ያቺ ልጅ ናት የምትሆነው። እቺ ላትሆን ትችላለች። ራስ ጌማ ምትኖራለች።
ነጃት ነው ስሟ፣ ነጃት ነው፣ ነጃት ነው ስሟ።
አዎ፣ ነጃት ነው ስሟ። አዎ፣ ነጃት ነው ስሟ። ያቺ ናት የምትሆነው። በጣም ትደበድባለች ሰራተኛ፣ በጣም ነው የምታሰቃየው። ራስ ጌማ አለች ነጃት የምትባል።
እችን እኮ እየደበደቧት እኮ ነው። ምግብ ሁሉ አትሰጥም። እንድለቃት ከፈለጋችሁ 300,000 ብር፣ የኢትዮጵያ 300,000 ብር አምጡ ትላለች አሉ። እኔ ለምን record እንደማያደርጉባት አላውቅም። ድረስ ዝንጥል አሁን ይቺ ልጅ ናት።
እና ነጃት
Record አድርጋችሁ መለየት እንችል ነበር። ይሄ ቁጥር ግን እዚህ ውስጥ ነው ያለው፣ እዚህ ውስጥ ነው ያለው ይሄ ቁጥር። ለምን እስካሁን ድረስ ስደውል ክፍት ነበር። አንድ ቀን data ው ተዘግቶ አያውቅም። ኦንላይን ነው። አሁን ዘጉት። ወደ ለምን እዚህ ውስጥ ናቸው። ነጃት ራሷ ደውሉበት ከፈለጋችሁ ደውሉበት ስትል ዝግ አደረጉት።
እኮ የሆነ ነገርም አለ። እኔ ያልተገለጸልኝ ነገር አለ። አሁን ነጃት ምናልባት ይህን ነገር ታውቂዋለሽ።
ወይ ሌላ ሰው አለ ወይ ነጃት ናት። ከሁለት አንዳቸው ወይ ነጃት ናት ወይ ነጃት በነጃት ስም የሚነግድ እዚህ ውስጥ ሌላ ሰው አለ፣ ባለጌ ሰው አለ። እዚህ ውስጥ ነው ያሉት። በጣም ያሳዝናል።
ይኸውልሽ የተደረገ ነገር ካለ ማስረጃው ከሚመጣ በፊት ነጃት የምታውቂው ነገር ካለ አፉ በይን፣ ልጅቷን ፍቻት። ልጅቷ ማስረጃ ልታመጣ ሄዳለች። ማስረጃ ከመጣ ግን ፎቶሽ
አንዴ አድምጠኝ፣ አንዴ አድምጠኝ።
እዚህ ጋር ሚዲያ ላይ ማንም ነው መባልን አይፈልግም። እሺ፣ ሲጀምር ባደርግ ኖሮ በ confidence ሚዲያ ላይ ባልወጣው ነበረ። አንደኛ። ሲቀጥል ደግሞ ነጃት ናት ስለተባለ እኔ አጅማን ነኝ፣ እስካለሁበት location ለማንኛውም ሰው ልሰጥ እችላለሁ። እሺ፣ ምንም ችግር የለብኝም። ከዛ በስተቀር ደግሞ ደላላ ሺህ ቁጥር እንዲኖራቸዋል ይኖራቸዋል፣ አይኖርም አይደለም፣ አልክድም። እኔ ግን እስከ ዛሬ ኢማራት እስካለው ድረስ ያለችኝ አንድ ቁጥር ናት፣ የሰጠዋት ለልጅቷ ቁጥር ነው ማለት ነው። ከዛ በስተቀር ልጅቷ ድምፄን ልታመጣ ሄዳለች። ልጅቷ ድምፅ እስክታመጣ ድረስ ብንረጋጋ መጨረሻ ላይ፣ ምክንያቱም እቺ እያንዳንዱ የምንናገራት ቃላቶች ጥሩ አይመጣም።
ትክክል ነሽ። እሺ፣ ልጅቷ ማስረጃውን ይዛ ትምጣ። እስከዛ በዚህ ግለሰብ የተበላችሁ ሰዎች መግባት ትችላላችሁ። በመሀል ሲጀመር አጀንዳውን በመሀል እንትን ያለው ቪዲዮን ሰርቼ እሷ የተሳስታ ለእኔ አይደለሁም ስላለች ነው አጀንዳ የቀየር ነው። እባካችሁ ትከሰሳላችሁ አይደለ? የሆነ ነገር ውስጥ መጀመሪያ ነው የማናገረው፣ መልሱልኝ። የተሳሳተ መረጃ እንኳን ቢሆን እንዲህ አይነት ነገር ላይ አታጋፍጡኝ። ልጅቷ 17 17 መጨረሻ ቁጥር ላከችልኝ፣ እንደታገተችባት ነገረችኝ። የእሷን ፎቶ ላከችልኝ። እሷ ናት አለች። ሳናግራት መልስ ስለምናት 2 ሳምንት ለምን ከአቅሜ በላይ ሆነ ተናድጄ
ካላት ማለት ነው መብረቁ፣ ይህን ያላ መረጃ ካላት ዱባይ ላይ በፎቷ በስልክ ቁጥሯ ብቻ ፖሊስ ጣቢያ ሄዳ አመልክታ እኮ ከፖሊስ ጣቢያ በዛ ቁጥር ተደውሎ የቤቷን location ወይም እሷ እንድትቀርብ or ደግሞ የቤቷን location እኮ እንድትሰጥ ማስደረግ ይቻል ነበር። እንደው በሀቁ ከሄድን ማለት ነው። እሺ፣ በራሱ ቁጥር ብቻ ፖሊስ ጣቢያ አስደውላ እንደዛ ፎቶ እንኳን ደረጃ ኖሮ አይደለም ማለት ነው።
ዋትሳፕ ላይ ግባ፣ ልኬልሃለሁ ድምጿን በአንተ ዋትሳፕ በሌላ account መጨረሻው 52 የሚል account በእኔ ማለት ነው ልኬልሃለሁ።
Mute አድርግና ስማ፣ እኛ እናወራለን። ሌላ ማነሽ?
አታድርግ፣ ሁሉም መስማት አለበት። Mute እንዳታደርግ።
እንዴት ነው ዝም አልከኝ? እሳ እየደወልኩልህ አታነሳም። እንደገና ደግሞ እያደረግህ ያለ ነገር ለእኔ የሚሆን ነገር አይደለም። ወይ ምንድን ነው ልከህ በቃ እንዲታወጣኝ ነው የምፈልገው።
ከእኔ ነኝ አይደለም መልስ ይሰጣል።
የእሷ ድምፅ መጨረሻ ላይ ያለ የነጃት ድምፅ መጨረሻ ላይ 6 ደቂቃ።
ቆይ በ speaker ላድርገው guys፣ Mute አድርጉትና አዳምጡት።
እኔ ደግሞ ፖሊስ መሄድ አልጠፋኝም። እኔ ያለሁት መዳም ቤት ነው፣ ኩንትራት ነኝ። ታውቂያለሽ፣ እዚህ ጋር የሆነ مشاكل ነገር ብፈጥር አረቦቹ እኔን ነው አውጥተው የሚጥሉ። ያንን ነገር ስለፈራው ነው እኔ መጀመሪያ በዋትሳፕ ራሴ መለመን ብር እኮ እኔ ያጠፋሽው ካለ ልክፈል ሁሉ ብያለሁኝ። በቃ ያወጣሽው ኪሳራ ካለ እኔ ልስጥሽ እስከምል ደረጃ ደርሻለሁ።
ሀሊማ ስራ ስላለ አኩን እዚህ ጋር እንትን እንበል፣ ድምፁን እንስማውና ከዛም ወደ ሌላው እንሄዳለን። ሀሊማ።
ካልሆነች ዝም ብለህ ነገር አናውራ።
እሺ።
እንዴት ነው ዝም አልከኝ? እሳ እየደወልኩልህ አታነሳም። እንደገና ደግሞ እያደረግህ ያለ ነገር ለእኔ የሚሆን ነገር አይደለም። ለእኔ የሚጠቅመኝ ምንድን ነው? ገንዘብ ልከህ በቃ እንዲታወጣኝ ነው የምፈልገው። እኔ ምግብ ሁሉ ዘግቶኛል። በቃ አልቻልኩም። ዑመር እንደው ለፈጠረ ጌታ የልጆችና ብለህ ብሩን አስገባልኝ፣ ይተባበሩኝ ይላኩ። እኔ ምንም ሰው አይደለሁም። በቃ ለልጆች ስትል ሀገር ያስገባ በቃ ቦታውን ሽጠህ ትከፍላለህ ያልኩህ አይደለም? እንደ ለምን ጸጥ ትላለህ? ስልክ ስደውልልህ ሁሉ ለምን ዝም ትለኛለህ? እና እንደምንም ብለህ ላክልኝ።
ወአለይኩም ሰላም ወረህማ፣ እንዴት ነሽ? ሰላም ነሽ? ደህና ናት፣ ደህና ናት። ክፉ ችግር አይደለም። ያው ትጨነቃለህ ምናምን ነው የምትለው እንጂ ደህና ነች።
ይሄ ነው የእሷ ድምፅ።
ይሄ ነው የእሷ ድምፅ።
ይመሳሰላል ትንሽ።
ድምጻቸው ይመሳሰላል። ቪዲዮ አላኩልህም እንዴ? የቪዲዮ ራሱ ልኬልህ ነበር እኮ እንትን ወደ ስራ ተመልሻለሁ ምናምን እያለች እንትን ያለችውን የቪዲዮ።
እኔ እሷ ናት አላልኩም guys፣ ለእኔ ትንሽ ተመሳሰለ ነው እንጂ እሷ ናት አላልኩም። ቤተሰብ 100% እኔ
ጨርሰው አስጨርሰው እስከ መጨረሻው የእሷን ድምፅ እንስማው ደጋግምና።
አጭር ነው ደጋግሞ። እሺ።
ወአለይኩም ሰላም ወረህማ፣ እንዴት ነሽ? ሰላም ነሽ? ደህና ናት፣ ደህና ናት። ክፉ ችግር አይደለም። ያው ትጨነቃለህ ምናምን ነው የምትለው እንጂ ደህና ነች።
ነጁ።
ወይ ወይ።
ደህና ነሽ አይደል?
ኧረ ደህና ነኝ አልሐምዱሊላህ።
የአንቺ ድምፅ ነው።
የአንቺ ድምፅ ነው። ድምፁ ያንቺ ነው።
አላህን ፍራ። ሰው ወላሂ መብረቁ።
ድምፁ ያንቺ ነው። እስቲ ፍረዱ ሰዎች፣ እስቲ አንዳንድ ቁጥር ዛሩ። የእሷ ድምፅ ነው አይደለም?
እንደዚህ
ሰላም አለይኩም።
የእሷ፣ ቆይ አንዴ እናቴ፣ ቆይ አንዴ። የእሷ ድምፅ ነው የምትሉ ሰዎች አንዳንድ ቁጥር ጻፉ።
አንዳንድ ቁጥር ጻፉ እስቲ። ድምፅ አይደለም የምትሉ 900 ሰዎች አላችሁ። ደጋግሞ ድምፁን ደጋግመው እና እሷንም ስታወራ እንስማት። ድምፁን ደጋግሞ መብረቁ please እባክህ።
አይ ለምን የእሷ ድምፅ ነው።
ወአለይኩም ሰላም ወረሕመቱላህ። ሰላም ነሽ? ደህና ናት። ደህና ናት። ክፉ ችግር አይደለም። ትጨነቃለህ ምናምን ነው የምትለው እንጂ ደህና ናት።
ነጁ ደህና ነሽ? ነጁ የአንቺ ድምፅ ነው። የተሳሳተ ከሆነ አላውቅም እንጂ።
እስቲ ተናገሪ ነጁ፣ በዚህ በመሀል ላይ ሳይጠፋን።
እሺ ምን ላውራ? ምን ላውራ? ይኸው እያወራሁ እኮ ነው።
እስቲ ፍረዱ ጎበዝ። ድምጿ ነው ድምጿ አይደለም? ይሄ ነገር ያይሰማችሁ ድምፅ ነው አይደለም?
እና ስንት ሰዓት ነው የምንገናኘው? መብረቁ ስራ እንደወጣ ስለሆነ ባሏ ስንት ሰዓት ነው የሚገባው?
እሺ አሁን ደግሞ ሌላ ማስረጃ እናመጣለን። ባሏ ስንት ሰዓት ይቀርባል?
እኔ 100% የምተማመነው ምን እንደው ታውቃለህ መብረቁ፣ ፎቶዋ እና የተላከልኝ ስልክ ትክክለኛ የነጃት መሆኑ 100% እና ደግሞ ልጅቷን ያገተቻ ላይ የተላከልኝ ፎቶ 100% እርግጠኛ ነኝ።
እኮ እኔ ነኝ ብለሽ ነው እርግጠኛ ነሽ? እኔ ነኝ ብለሽ?
ፎቶ ለመላ ፎቶ ትክክለኛ ለመሆኑ ለምን የላከልኝ ሰው ትክክለኛ የልጅቷ ባልምን ስለሆነ ቦታው ድረስ ሂዶ ይሄንን ፎቶ እንደውም አንተ እንደው መረጃ ያለኝም ፎቶ ብዬ ታስታውስ ከሆነ መብረቁ እስቲ ቆይ አው ፈልገሽ አምጪ አለበለዚያ በሌላ መንገድ ሞክሪ ስትለኝ በልመና ገባሁ፣ በ record ማለት ነው። ልመና በቃ ማለት ጊዜ እንስጣትና እስኪ እናንተ ፎቶ ፈልጉ ወይም ቤተሰብ የልጁን ቤተሰብ የደላላውን የዛኛውን ሊደላላ ቤተሰብ ፈልጉ በሚል።
እሺ ፎቶ የላከልሽ ሰው ነው ባለቤቱም ከሆነ ይግባ። ይማ እኔ አሁን already
ባለቤቷ ነው የላከልኝ። በቃ የልጅቷ ባለቤት ነው። መቶ ደግሞ ምን ይሄንኑ ፈርቼ እንዴት ነው ይሄ ነገር መረጃ ሚዲያ ላይ ነው የሚወጣው? ወየ ወየ ወየ።
በጣም ስለሰለቸኝ ማለት ነው። ድምፁ የራሷ የነጁ ነው፣ ግን ልጅቷን ልቀቁ። በቃ ጭቅጭቁን አቁሙት። ልጅቷን ልቀቁ። ልጅቷ ወጪ ካለባት እነሱ ወጪዋ ይሄ ይሄ ነው ይባልና ቤተሰቦቿ ወይንም ባሏ መክፈል ካልቻለ እኛ ልንከፍል እንችላለን። ግን ልጅቷ አሁን ትጨንቃለች። ልጅቷን ፍቷል። በቃ ተደዋውሉ ውስጥ ለውስጥ አሁን ፍቷል። ልጅቷ ራሷ
የነጃት ድምፅ ነው እኮ፣ የእሷ ድምፅ ነው። እኔ በእርግጠኝ
ወጣ ነው። እሺ ያለሁትኝ አጅማን ነው። ማንኛውም ሰዓት ፖሊስ ማምጣት ከቻላችሁ፣ በህግ መሄድ ከቻላችሁ location ኑን መብረቁ በዋትሳፕ ልክላለሁ። ቤቴ እቤት ነኝ።
አይታወቅም እኮ እንደዛማ ከሆነ ልንገርሽ፣ እኔ እኮ የአጅማኔ ብያለሁኝ። እኔ የምትፈልጊውን ወጪ አጥፍቻለሁ የምትይውን ብር ልክፈል፣ ለልጆቿ ትግባላች። ይቺ ልጆ ሁለት ልጆች ጥላ ነው የመጣችው። የአእምሮ ጭንቀት ህመምተኛ ናት። ገባሽ? እዛ ቦታ ላይ ታማ ነው ስትመጣም
ሀሊማ በዚህ ለቀነ ስራ ያስገባቻቸው ልጆች ነገሩኝ።
ወይ
እንዲ እንደምትይ ከሆነ እኔ ቤት ውስጥ ነኝ አይደል ያለሁት። እሺ ሌላ ቀን እንደውም ታሸሻለች፣ ሌላ ቦታ ታርጋለች ተብሎ ከታሰበ አሁን ቤት ውስጥ ነኝ ያለሁት። ሀታ እነዚህ ልጆች ይቀመጣሉ የሚባሉበት ቦታ ነው ያለሁት። ማንም ልጅ ማውራት ይችላል። አንደኛ። ሁለተኛ ደረጃ ደግሞ ልጅ በዚህ ሰሞን ጭራሽ እንደምትዩ እኔ አስገባሁትም ልጅ የለም፣ ከድጃ የምትባልም ልጅ እኔ ጋር የለችም።
እነዛ እኮ መረጃ ተኛ ለመውሰድ እንደሆነ አላወቅንም። የተላኩት ልጆች እኮ እነዛ record አድርገው እኛ መልሰን record እንዴት ነው ያለውን አክባር ንገሩን ስንላቸው block አድርገው ነው የሚወጡት።
ሀሊማ እሺ፣
ድምጿን ድገሙ መብረቁ፣ ድምጿን ድገሙ አንዴ።
ሀሊማ በውስጥ መስመር ሀሊማ፣ እኔ ቤቴ ካሜራ
አንዴ mute አድርጊ፣ አንዴ mute አድርጊ ነጃ፣ አንዴ mute አድርጊ።
በውስጥ መስመር እኛ ያው ሴቶች ነው አላህ የምትሆን ከሆነ የተራቆት ነው ስለሆነ በውስጥ መስመር የቤቴን ካሜራ ልክልሻለሁ። በዋትሳፕ አውሪ። የመችን ቀን ካሜራ እንደምትፈልጊ የቤቱን ካሜራ ልክልሻለሁ። ከዛ ልጅቷ የቷ እንደሆነች ታያታለሽ ካለችም።
በቃ በኋላ ነጁን አዋራታለሁ። በቃ ትቱትና ይህን ጉዳይ አንቺ ማታ ምናምን ቀጠሮ ካለ ልጁ የትም አጠፋም። ልጁ እኔ ያዋራታለሁ። ከፈለገ ልጁ ጋር ሰው መላክ።
እኔ ከአንተ ቤት እና ከእብራሂም ቤት የትም አልወጣም። መብረቁ ታየኛለህ። አንተም ላይ ገባለሁ፣ እብራሂም ላይ ገባለሁ።
የነጃት ድምፁ የነጃት ድምፅ ነው። አሰማው እንደገና እስቲ መብረቁ አንዴ የነጃት ድምፅ ነው። በትክክለኛ የነጃት ድምፅ ነው። ምንም ማስተባበር አይቻልም። የኔ ድምፅ አይደለም ትላለች።
ያለችው ማንን ነው?
ወይ?
ደህና ነች የሚለው ድምፅ የነጃት ድምፅ ነው። እና ማንን ነው ደህና
የነጃት ድምፅ ነው። ለመሸፈፈት ትፈልጋለች።
ልጅቷን ነው ታማለች ብለውኛል ብዬ ቀጥታ ስደውልላት አላነሳ ስትለኝ በ record ልጅቷ ታማለች እና እስኪ ያለውን አክባር ንገሪኝ፣ ብር ብላችኋል፣ ምንድነው ብሩ ስላት ደህና ነች ደህና ነች ዝም ብላ ነው ብላ የእሷ ናት record ይችን ብቻ ነው record ያደረገችልኝ።
ህዝብ ይወቀው
ከዛን ወዲህ እንድህ እኔ record አደርጋለሁ ወደ ሀገር ማስገቢያት ብዬ ወላሂ ከ100 በላይ record አለ ዋትሳፕ ላይ ግን አትመልስም። አይታ ዝም ነው የምትለው። ከዛ እንደውም
ኤልያን በ17 በ17 ነው ይሄንን record የላከችልሽ።
በ17 በ17ቱ ነው።
ስለዚህ ነጃት ራሷ ነች። ባለ 17 ቁጥር ራሷ ነች። ይኸው ድምጿ እኔ እኮ እንኳን አለ የእስራኤል መርማሪ በሉኝ። እኔ እንኳን እኮ ግን ጠንካራ ጠፋኝ።
ወአለይኩም ሰላም።
እኔ አሁን
ደህና ናት፣ ደህና ናት። ክፉ ችግር አይደለም። ያው ትጨነቃለህ ምናምን ነው የምትለው እንጂ
የራሷ ድምፅ ነው። የራሷ ድምፅ ነው። ግን ችግር የለውም። ሚዲያ ላይ ከምናናፍሰው በውስጥ እናወራለን። አይ በውስጥ አይፈታም ካለች ደግሞ እስኪ በምን እንደምታመልጥ እናየዋለን። እኛ ከዱባይ ፖሊሶች የእኛ ውሳኔ ይከብዳል። ከዱባይ ፖሊሶች
ይኸው አንተ እኮ ካናገርካት ወድህ መብረቁ፣ እኔ አሁን እኮ ሁለት አፍ እያወራ ግራ የገባኝ አንተ ካናገርካት ዋትሳፕህን አይታ ዝም ብላለች አይደል? ኢትዮጵያ ልጅቱን ታስደውልና 250,000 ብርም ቢሆን ይበቃኛል አስገቡና ልጅቷን ውሰዳት ብላለሽ የሚል ነው ለልጅቱ ማለት ነው። ልጅቷን የላከችውን account ይህች ነጃት ማለት ነው። ልጅቷን ታስደውልና ምንድን ነው ያለችው? 250,000 ብር ይበቃል ብላለች እና ላክልኝና እኔን አስወስደኝ። በኢሞ ታስደውላትና ልጅቱ በጣም በ security ነው የምትሰራው ብያለሁ። መረጃ record እንዳናደርግ በኢሞ ትደውልና ደውላ ልጅቱን ነው አውሪ የምትለው፣ እሷ አታወራንም።